ልጆች ስለመደፈራቸው እያነሳችሁ አባትና ልጅን ለማራራቅ የምታደርጉትን ጥረት እኛም እንቃወማለን። በተለይ አንዳንድ አርቲስቶች ልጅ ስለመደፈር የምታነሱት ሀሳብ ቅጥ ያጣ እየሆነ ነው። እኛ ግን ያለብንን ኃላፊነት ለልጆቻችን በማሳየት ያንን ኃላፊነታችንን እየተወጣን እንቃወማለን። እናንተም ወጥታችሁ እንጮሃለን በማለት ሳይሆን ኃላፊነታችሁን በመወጣት ተቃወሙ። እኔ የምለው ያንን ነው። ሰላም ጤና ይስጥልኝ። ሰላም ጤና ይስጥልኝ። የአይሬ ቻናል ቤተሰቦች እንዴት ናችሁ? ዛሬ ስለ ልጄ ላወራ ነው። ስለ ልጄ ማውራት ማለት በማህበራዊ ሚዲያው ላይ ትንሽ ስሜታዊ ሆኛለሁ ዛሬ በዚህኛው ጉዳይ ላይ ማለት ነው። በማህበራዊ ሚዲያው ላይ ስለ ልጆች መደፈር በምናነሳበት ሰዓት እባካችሁ ይሄ ይቅርታ አድርጉልኝ፣ ስሜታችሁ የተጎዳ፣ በልጆቹ በመደፈራቸው ስሜታችሁ የተጎዳ ሰዎች ይቅርታ አድርጉልኝ ይህን ሀሳብ ስሰነዝር። ነገር ግን እንደማመጥ፣ እናውራበት። ከዚህ የባሰ ችግር ልናመጣ እንችላለን። ልጆቻችንን ከኛ እየነጠላችሁብን ነው። አባቶችን ከልጆች እየነጠላችሁ ነው። በተለይ አርቲስቶች ለማይገባ ጥቅም ብላችሁ፣ ምናልባት ለዩቲዩብ ማሟያ ብላችሁ፣ ምናልባትም ለሚዲያ ፍጆታ ብላችሁ እኛን አባቶች ከልጆች እየነጣጠላችሁ ነው። ያ ማለት ምን ማለት ነው? ከሚገባው በላይ ነገሩን እያስጮኋችሁት ነው። ለሚዲያው ትኩረት እንዲያገኝበት መስራታችሁ መልካም ነገር ነው። ነገር ግን የያዘው ቅርጽ ልክ አይደለም። የያዘው ቅርጽ ልክ አይደለም። ልጆቻችንን ልናጣቸው ነው፣ እኛ አባቶች ማለት ነው። እናንተ በምታስጮሁት ምክንያት፣ እናንተ ዝም አልልም እንጮሃለን እያላችሁ፣ ነገርን ግን ከተደፈሩት ልጆች በላይ ሌሎች ልጆች እንዲደፈሩ ቦታዎችን እያመቻቻችሁ ነው። ችግሩ ላይ እና መፍትሄው ላይ ብትሰሩ መልካም ነው። ችግሩ ከየት መጣ፣ እንዴት መፍትሄ እናምጣለት ጥሩ ነው። እናንተ ስታስጮሁት የእናንተንም ክፍተት ነው የሚያሳይባችሁ። የምትጮሁ ሰዎች በአጠቃላይ በተለይ በሚዲያው ዘርፍ ላይ ያላችሁ ታዋቂ ሰዎች በጥበቡ እናንተ ባለመስራታችሁ፣ በግጥሙ እናንተ ባለመስራታችሁ፣ በዘፈኑ እናንተ ባለመስራታችሁ የመጣ ችግር ነው ይሄኛው ችግር። ስለዚህ እናንተ ያመጣችሁትን፣ እናንተ የፈጠራችሁትን፣ እናንተ ያላስተካከላችሁትን ችግር መልሳችሁ ለሚዲያ ፍጆታ ብላችሁ በምትጮሁት ችግር፣ በምትጮሁት ጉዳይ ላይ እኛ አባቶች እየተቸገርን ነው። ከልጆቻችን ጋር ተቀራርበን መኖርና መልካም ነገሮችን ማሳለፍ እየከበደን ነው። የብዙ ሰው ቤተሰብ ላይ ነጥብ እያስጣላችሁ ነው። የብዙ ሰው ባልና ሚስቶች እንዲጨናነቁና እንዴ ባላቸው ላይ ሀሳብ መጣል እስከሚያቅታቸው ድረስ፣ ልጆቻቸውን ጥለው መውጣት እስከሚያቅታቸው ነገሩን እያስጮኋችሁት ነው። ችግሩን ብታወሩበት መፍትሄ ብታመጡ ምንም አይደለም። ነገር ግን የእናንተ የተደፈሩ ልጆች ወይም የተደፈሩት ልጆች ላይ መልሶ ሌላ ስራ ካለመስራት ምን የምታተርፉ እንደሆነ አልገባኝም። ልጆቻችን እየተጨነቁ ነው። እናንተ አባት ደፈረ አባት ደፈረ ብላችሁ በየሚዲያው በጮኋችሁ ቁጥር ልጆች ስጋት እያደረባቸው ነው። ሚስቶች ስጋት እያደረባቸው ነው። ይብላልኝልኝ ምንም ላይሆን ይችላል። ትንሽ ግንዛቤው ያለን ሰዎች ነገሩን ቤታችን ላይ manage ማድረግ ላያቅተን ይችላል። ግን ይሄ ችግር ያለበት ቦታ ላይ በቃል ተነጋግሮ በሀሳብ አውጥቶ መነጋገር በሌለበት ቦታ ላይ እናንተ የባሰ ችግር እየሆናችሁ ነው። ችግሮቹ እንዴት ተወለደ ብላችሁ አትጠይቁም። መፍትሄው ምንድን ነው ብላችሁ አትናገሩም። ነገር ግን እንጮሃለን ትላላችሁ። ስትጮሁ ዩቲዩብ ላይ ትለቀቃላችሁ፣ ቲቪ ላይ ትታያላችሁ፣ ልጆቹ ይረበሻሉ። ችግሩ ከየት ነው የተወለደው ተብላችሁ ብትጠየቁ አታውቁም። እናንተ ራቆታችሁን ወጥታችሁ፣ እናንተ በምታወጡት ሙዚቃ፣ እናንተ በምትሰሩት ፊልም ነው ይሄ ነገር እየሆነ ያለው። አባት ይሄ ነው እየረበሸው ያለው፣ ልጆች ይሄ ነው እየረበሻቸው ያለው። በተዘዋዋሪ እናንተ ያመጣችሁት ችግር ነው።
ስለዚህ እናንተ ባለመስራታችሁ ነው ችግሩ የመጣው። ሁላችንም የቤት ስራችንን እንስራ፣ ልጆቻችንን እንዴት take care እናድርግ ብለን ነጥቡ ላይ እንስራ፣ ከኋላ ተነስተን ስራውን እንስራ እንጂ እናንተ በምትጮሁት ጩኸት አሁን ረብሻ ነው እያስነሳችሁ ያላችሁት። እኔ ለተደፈሩት ልጆች ድምፅ አትሁኑ እያልኩኝ አይደለም። ይቅርታ አድርጉልኝ ላዘናችሁት ሰዎች፣ እኔ ያ አይደለም አላማዬ። ግን እንዴት ነው የተነሳው? ለምንድን ነው እነኚህ ነገሮች የተከሰቱት ብለን ነጥቡ ላይ እንስራ። ሚዲያ ላይ እየወጣን ከምንጮህ ይልቅ ለማህበረሰቡ በግጥም፣ በዜማ፣ ምናልባትም በሚያስተምር ዘፈን እንንገረው፣ እናስተምረው። ነገር ግን አሰቃቂ ቪዲዮዎችን፣ አሰቃቂ ፎቶዎችን እየለቀቃችሁ ሌላ ረብሻ ነው የምታስነሱት። አልተረዳችሁትም ማለት በጣም ይከብደኛል። ተረድታችሁታል፣ ግን ምንድን ነው ቆይ ከሌሎች የምትሻሉበት ምክንያት እናንተ ምንድን ነው? ወደዳችሁም ጠላችሁም እኔ ኃላፊነቴን እወጣለሁ። ልጄን እንዴት እንደማሳድግ አውቃለሁ። አቀፊያት እንዴት እንደምኖር አውቃለሁ። እማያውቁትስ ትንሽ የስሜት መጎዳት የሚያስጨንቃቸው ሰዎች፣ በትንሽ ነገር ስሜታቸው የሚረበሽ ሰዎች በእናንተ መጮህ ነገሩን አታባብሱትም ወይ እንዴ? ልጄን እኔ በአግባቡ take care አደርጋለሁ። እኔ ለሰዎቹ ለእነኛ ለተደፈሩት ልጆች ድምፅ መሆን የምችለው ልጄን ባለመድፈር ነው። ይቅርታ አድርጉልኝ፣ ይህን ለመናገር የሚያሳፍር ነገር ነው፣ ለማውራትም የሚያሳፍር ነገር ነው። ነገር ግን ኃላፊነቶቻችሁን በምንድን ነው የምትወጡት? ከዚህ በኋላ ያሉት ህፃናት እንዳይደፈሩ እናንተ ምንድን ነው አስተዋጽኦአችሁ? እኔ አስተዋጽኦ ልጄን take care በማድረግ ነው። እናንተም ቤታችሁ አካባቢ ያለውን ልጆቻችሁን take care በማድረግና ቤተሰባችሁን በማስተማር እነኚህ ነገሮች ጎልተው እንዳይወጡ። ሰዎች በኮቪድ-19 ምክንያት በጣም ጭምት ውስጥ ናቸው፣ በጣም መረበሽ ውስጥ ናቸው። እነኚህ ረብሻዎች ወደ መጥፎ ነገር እንዳይወስዳቸው አስተምሯቸው፣ ሀሳብ ስጧቸው። ልጄን ነገርኳችሁ። እኔ ለእነኛ ለተደፈሩት ሰዎች ድምፅ መሆናቸው እኔ ጥሩ አባት በመሆን ነው። እኔ ምርጥ ወላጅ በመሆን ነው። ሚስቴን አጋዥ በመሆን ነው እማሳልፈው ማለት ነው። ለእኔ ችግር የለውም። ምናልባት ግን እናንተስ እንደዚህ በመጮህ ነው ለነሱ ድምፅ የምትሆኑት? ዝም አልልም በማለት ነው? ከልጆቻችሁ ጋር እንዴት ነው የምትኖሩት? ከቤተሰቦቻችሁ ጋር፣ ለአካባቢያችሁ ልጆች እንዴት ናችሁ? ይሄ ነው በጣም ትልቁ ጉዳይ ማለት ነው። ይህንን የማናነሳ ከሆነ እጅግ በጣም አስቸጋሪ ነው። እኔ ሚስቴን አግዛታለሁ። እኔ አብሬያት ነኝ። ከልጄም ጋር ጠንክሬ እሰራለሁ። ምርጥ አባት በመሆን ልጄን እክሳታለሁ፣ ለሌሎችም ድምፅ እሆናለሁ። ይሄ ሊሆን ይችላል ኃላፊነቶቻችንን በመወጣት፣ እኛ ቤት ያለውን ነገር manage በማድረግ፣ የአካባቢያችንን ሰዎች በማስተማር፣ እንዲህ ሊደፍሩ የሚችሉ ሰዎችን እንዳይደፍሩ በማበረታታት፣ በማነሳሳት፣ ትምህርት በመስጠት ልናግዝ እንችላለን። ከሚስቶቻችን ጋር አብረን በመሆን ልናግዝ እንችላለን። ይሄ ነው ሊሆን የሚገባው ማለት ነው። እኔ ለሚስቴ አጋዥ ነኝ አይደለም። ይህንን ነገር ስንሰማው ስናወራው የሚከብደንን ነገር ለድርጊት እንዴት ነው የምንነሳሳው? እናንተ እኮ ሁሉም አባቶች እንደሚያደርጉት መልካም አባት እንደሌለ ነገር ወንዶች አባቶች በሙሉ መጥፎ እንደሆኑ ነገር እየሳላችሁ ነው፣ በእናንተ ጩኸት ማለት ነው። ነገሩን እጅግ በጣም አበዛችሁት፣ አጋነናችሁት። እኔ አይደለም ተውት፣ ሚስቴን ተውት፣ ሌላ ሰው አስገድዶ መድፈር ከባድ ነው። ሚስቶቻችን እንኳን ለዚህ ነገር ለወሲብ ready ሳይሆኑ ሲቀሩ እንዴት ነው የምናዝንላቸው? እንዴት ነው እኛ ስሜታችን የሚሞተው የማንነሳሳው? ከዛ አስቀጥሎ እዚህ ደረቴ ላይ ሳስተኛት ይቆረቁራታል እንዴ? ምቾት ይነሳታል እንዴ? ጺሜ ውጋት ይሆን እንዴ ብዬ የምጨነቅላትን ልጅ እንዴት ነው ይህንን እርምጃ ልወስድባት የምችለው? እንዴት ነው ይህንን ህመም ልፈጥረባት የምንችለው? ስለዚህ እንደዚህ አይነትም አባቶች አሉ ብላችሁ አስተምሯ። እንደዚህም አይነት አባቶች አሉ ብላችሁ ንገሩ። ታዲያ እኮ የእናንተ ጩኸት እኮ ሰው እንደሌለ ነው።
የእናንተ ጩኸት እኮ ወንድ እንደሌለ ነው። ሴቶቹም ወንዶቹም እየጮኻችሁ ያላችሁት ነገሩን ቅርጹን ወደ ማሳት ነው እየሄዳችሁ ያላችሁት። አረ እንተዛዘን። የምትሰሩት ስራ ከለበጣና ከሚዲያ ያለፈ ነገር ይሁን። ሁላችንም እንፈልገዋለን፣ መታየታችንን እውቅናችንን እንፈልገዋለን። ነገር ግን አይብዛ። የምናደርገውን ስህተት እንቀንሰው። ሁላችንም የምንሰራቸውን ቪዲዮዎች view እንፈልጋለን፣ እይታ እንፈልጋለን። ነገር ግን በምን አይነት መልኩ ትውልድ እያበላሸን፣ ሙሉ የሁሉንም አባቶች ስም እያጠፋን፣ ምንም አይነት መልካም ወንዶች እንደሌሉ እያደረግን፣ ይሄ አይሆንም። እኔ ጮሃለሁ፣ እኔ ጮሃለሁ ስትሉ ምናልባት ሚዲያ ላይ ሁላችሁም ተቆርቋሪ እንደሆናችሁ ሊያስብ ይችላል ማህበረሰቡ። ግን ነገ ራሳችሁ ላይ ነው ጦሱ። ነገ ችግሩን የምታበዙት እናንተው ላይ ነው። እባካችሁ እባካችሁ እንጮሃለን ብላችሁ ሚዲያ ላይ የወጣችሁ ሰዎች የምትጮሁበትን ቅርጽ አስተካክሉ። ሰውንም ለመቀስቀስ የፈለጋችሁበትን መልእክት በደንብ አስተካክሉት። መልካም አባቶች፣ ምርጥ አባቶች አሉ። ብዙ ነገር ማድረግ የሚችሉ፣ ህይወታቸውን የሚሰዉ፣ ከማትደፍረው እናታቸው በላይ በጣም ትልቅ መስዋዕትነት የሚከፍሉ። እኔ እኮ ልጄ ቤቴ ውስጥ አባቢ ብላ ስትጠራኝ ከእናት በላይ ነው ስሜቷ፣ ከእናት እኩል ነው ስሜቷ። እኔ ከሌለው ጨዋታ አያምራትም። እኔ ከሌለው ደስታ የላትም። እንዲህ አይነት አባቶች ቤት ውስጥ እኮ አሉ። ታዲያ ለምንድን ነው ሁሉ ይህንን አጉልታችሁ ማሳየት ያቃታችሁ? ኧረ እንተሳሰብ፣